ስለዚህ እሺ፣ surgery የት ነው? ከአሜሪካ ከመጣህ ነው ማለት ነው? Psychological የሆነ case?
No፣ American Medical Center እዚሁ ኢትዮጵያ ውስጥ ነው ያለው። እዚሁ ኢትዮጵያ ውስጥ ነው ያለውና American Medical Center surgery ከተደረግኩ በኋላ የተወሰነ ቀን ቆይቼ psychiatry center እንድገባ ታዘዝኩ። Psychiatry center ስገባ ወር ከ20 ቀን እንቅልፍ አልተኛውም። በጣም ጭንቅ ነበር። የፈጠረኝን እግዚአብሔርን ራሱ በቃ ትኖራለህ ብለኸኝ ከሆነ አኑረኝ፣ ትኖራለህ ካላልከኝ የምታረገኝን አርገኝ። እችን ዛፍ ታያታለህ? ነግሮኝ ነበር መጀመሪያ፣ እገርዛለሁ፣ ልክ እንደዚህ ዛፍ ገርዤ ደግሞ በሚገባ ታድጋለህ። ይሄ ዛፍ ተገርዞ ነው በደንብ ያደገው እና ብሎ አሳይቶኛል። ግን ግርዘት እንደዛ ብሎ የሚመጣ አልመሰለኝም። እግዚአብሔር እኔን እንደዛ አድርጎ ሊገርዘኝ የሚመጣብኝ አልመሰለኝም እና so ከባድ ጊዜ ነበረ። የ psychiatry center ኡ ላይ የነበርኩበት ጊዜ ለቤተሰቤ በጣም ከባድ ነበር፣ ለኔ እንደዚሁ፣ ለሐኪሞች ግራም ያጋባ ነበር። So እግዚአብሔር ረዳኝ። ምክንያቱም በከተማው ይጸለይ ነበር፣ በየጸሎት ህብረቱ ይጸለይ ነበር። ጌታ ጸሎትን የሚሰማ ነው። Plus የኔ ጊዜ ስራ ሳይሰራ እንደዚሁ ሊያልፍ አላማው ስላልሆነ ማለፍ የሚገባኝ መንገድ ላይ አልፌ ሊጠቀመኝ ፈልጓልና እግዚአብሔር አምላክ። ከዛ ከ psychiatry center ኡ ወጣሁኝ። እዚህ መጣሁ። እዚህ ስመጣ የሆነ ሀገር የመጣው ነው የመሰለኝ፣ የኔ ቤት አልመሰለኝም። የልጆች ድምጽ ሁሉ ይረብሸኝ ነበር። በቃ እንቅልፍ መተኛትን ገና አዱ ብዬ ጀምሬያለሁኝ። So ወገኖች እየመጡ ይጠይቁኝ ነበር። ለቤቴና ለቤተሰብ የሚያስፈልገውን ነገር ያደርጉ ነበር። እግዚአብሔር ቸር ነው፣ ቸር ነው፣ መልካም አምላክ ነው። በእንዲህ አይነት መልክ ቅድም እስካልኩበት fundraise ፕሮግራም ያሳሰበን ከእንዲህ አይነት ሁኔታ የተነሳ ነው። ምክንያቱም ክራይ ቤት ውስጥ ነው የምንኖረው። ቤተሰብ ልጆች አሉ ስድስት ያህል። ይህም ቤተሰብ ለማስተዳደር የግድ ገንዘብ ያስፈልጋል። ይሄ በጎደለበት ሁሉ ጌታ ሙላት ሆኖ አኑሮን እዚህ ቀን ላይ አድርሶናል። ከዛ ወዲህ progressive ሆነ። ይሰማኝ የነበረ በዚህ በግራ ጎኔ የማቃጠል ስሜት ነበረ። እሱም ተሻለኝ። The other አልፎ አልፎ ጭንቅላቴ ላይ የሚሰማኝ ስሜት ነበረ። እሱም ተሻለኝ። አሁን normal ሆኜ ቁጭ ብዬ።
በጣም ደስ ይላል። በዚህ ሁኔታ ያለፍክ አይመስልም። By the way እኛን አሁን ጤነኛ ጥሩ ሁኔታ ላይ ነው ያለ ነው የሚለውን የሚያጽናና፣ ልክ ለፊልጵስዩስ ምዕራፍ 4 ቁጥር 8 ላይ ጳውሎስ እስር ቤት ሆኖ ደስ ይበላችሁ በጌታ እንዳለ፣ ደግሜ እላለሁ ደስ ይበላችሁ እንዳለ የሚገርም የደስታ ምንጭ የሆነ መልእክት ነው ያመጣልን።
ልክ ነው።
እና በጣም የሚገርም ነው።
ልክ ነው። እግዚአብሔር ሲያደርገው ነው። እግዚአብሔር ሲያደርገው ነው ይሄ ያለውና ያለፍኩበትና የነበርኩበት ሁኔታ በጣም ከባድ ነበረ። በቃ በጣም ከባድ ነበረ። በዚህ ውስጥ አሳልፎ ሰላሙን ሰጥቶኛል። ጌታ ይባረክ።
እንዴት መጣ እስቲ? አሁን እኔን ጭምር ብዙ ተመልካቾች የሚያውቁት እንግዲህ የሳቅ ንጉስ በላቸውን የሚያውቁት በጣም በተለያዩ ሪከርዶች በመስበር ነውና እስቲ ስለ እነዚህ ሪከርዶች በኋላ እናወራለን። ግን እንዴት ወደ መንፈሳዊነት ወደዚህ level ልትመጣ ቻልክ?
ወደዚህ level ልመጣ የቻልኩት መጀመሪያ HIV positive ሆኜ ነበር። HIV positive ሆኜ በቃ 7 አመት ነው የምትኖሩት ተብሎ ሰባቱ አመት ውስጥ አምስት ሁለቱ አመት አለፈ። 5 አመት ቀረኝ። በቃ 5 አመት ለምኖረው ያለኝን ቸብ አድርጌ በቃ ጨፍሬ ነው የምሞተው ብዬ ነበር። እና ጨፍሬ እሞታለሁ በሚል ሐዋሳ ላይ basement የተጀመረ ቤት ነበረኝ መናኸሪያ አካባቢ። እሱን ለአንድ ጴንጤ፣ ግሩም ካሳ ይባላል፣ የሙሉ ወንጌል ዘማሪ ነው። ለሱ 65 ሺህ ብር ሸጥኩለት።
እሱን እንደሸጥኩኝ እኔ የጫቴ ነገርና የባንድ መሳሪያውን ገዛሁኝ። ባንድ መሳሪያውን ገዝቼ ማከራየት ነው፣ ባንድ ማስጨፈር ነው፣ ራሴን መጨፈር ነው። ጽጌረዳ ሆቴል ነበረ ባንድ ምሰራው። ሆቴሉን share አድርገን ማለት ነው፣ ፒያሳ።
Okay፣ እዚህ አዲስ አበባ።
እዚህ አዲስ አበባ። በዛን ጊዜ መሬቱን ይሄን basement ኡን በሸጥኩበት ጊዜ ግሩም ካሳ ብሩን ልሰጠኝ አንድ ጊዜ ወደ ጓዳ እንግባና ብሩን ልስጥህ አለኝ። እኔ ብሩን ነው የምፈልገው፣ የትም ግባ ብለኝ ገባሁኝ። ከዛ ጸልዬ ነው የምሰጥህ ብሩን አለኝ። ጸልዬ ነው የምሰጥህ ብሩን አለኝና በቃ ጸልይ አልኩኝ። ተንበርክኬ ምን እንደጸለየም አላውቅም። ምን እንደጸለየም አላውቅም። እሱ የምለውም ብሏል። መጽሐፍ ቅዱሱ ላይ እግዚአብሔር ለዘላለም በቤቱ ያኑርህ የሚል ተጽፏል። ያን መጽሐፍ ቅዱስ ነው ይዤ የመጣሁትና እዚህ night club ጨፍረን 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 ሲደክመን ጠጪ በሌለበት ሰዓት መሳሪያ እነቃቅላለን። መሳሪያ ነቃቅለን ውስጥ ስገባ ጨብሲ መጠጣት ይሄ natural pain killer endorphin ህን ከሰውነትህ ላይ ይጎዳል። White cells, white blood cells ከሰውነት ላይ ጥርግ ያደርጋል። የባሰ HIV እንዲፈጥን ነው የሚያደርገው። ከሱ ለመከላከል ብዬ መጽሐፍ ቅዱስን ማንበብ ጀመርኩ። ከመጨበስ እያነበብኩ ፊደሉ ሁለት ሲሆንብኝ እንቅልፌ ይመጣል። ፊደሉ ሁለት እስከሚሆን ነው የማነበው። እያነበብኩ እያነበብኩ ለካ የእግዚአብሔር ቃል እየገባ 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 መጨረሻ ላይ አንድ ቀን አንድ ቦታ ላይ ጫት እየቃምኩ እያለሁ ግድግዳ ላይ እኔ እውነት መንገድ ሕይወት ነኝ የሚል ተጽፎ miracle። ወዲህ ባይ ሰው የለም፣ ወዲህ ባይ ሰው የለም። ማን መጥቶ ጻፈ ትላለህ?
ምን ውስጥ ነው?
ቤርጎ ውስጥ ነው።
Okay።
ይሄን አየው። በቃ እግዚአብሔር እኔን እንደፈለገኝ እየገባኝ ሄደ። ቃሉን አውቀዋለሁ የተወሰነ ያህል። አሁንም ማንበብ ጀመርኩ። Final በጣም የሚገርምህ በቃ አምላክ ከሆንክ አንተ እኔን ይሄን ጫትና ሲጋራ አስጥለህ ነፃ አድርገኝ አልኩኝ። ለ17 ዓመት addict አድርጎ አስቸግሮኝ የነበረውን ከዛ ጫትና ሲጋራውን ለምን አያስተውም ጌታ? ከዛ ምንም አይነት feeling እንዳይኖረኝ ወደ church ሂድ የሚል ነገር ነው የመጣብኝ። ከዛ ብዙ ጊዜ እየመጡ የሚሰብኩልኝ ጋሽ እንዳለ የሚባሉ ሽማግሌ ነበሩ። ሁሌ ካራባት ነው የሚያስሩት፣ ያምርባቸዋል። በቃ ጴንጤ ናቸው፣ አውቃቸዋለሁ። እና እሳቸውን አንድ ቀን ምንድነው ወደማይዋሹ ጴንጤዎች ይውሰዱኝ አልኩኝ። እኔን እኮ ለውጦኛል። በቃ የለም የለም ምን ነካው እየተባልኩ ነው ያለሁት። ንግግሬ ተለውጧል፣ ሁለንተናዬ ተለውጧል። በቃ ወደማይዋሹ ጴንጤዎች ይውሰዱኝ አልኩኝ። ወሰዱኝ። ህብረት ቃለ ሕይወት ላይ በገዛ እጄ መጥቼ ነው ጌታን የተቀበልኩና እዛን ጊዜ የነበረ ፓስተር ሞጎስ የሚባል አንገቴ ላይ አንድ ኢትዮጵያ ታህበጻ የሚል circle የሆነ የአጼ ምኒልክ ስዕል ያለበትን በኢትዮጵያ ባንዲራ አድርጌ አንገቴ ላይ አረግ ነበር። ይሄ ጸጉር style ደግሞ እንደዚህ የተቆረጠ ነበር። አሁን ሰው punk አድርጎ የሚሄደውን ቀድሜ እኔ ነበርኩኝ እንትን ብለው የጸጉር style። እና አንድ ጊዜ እባክህን እችን ነገር ብታወልቅ አለኝ። አስቆጣኝ። ኢትዮጵያ ታህበጻ ማለት ኢትዮጵያ ትኑር ማለት ነው። ኢትዮጵያ ከኢትዮጵያ ውጪ ምንድን ነው የሚለኝ ብዬ ተናደድኩ። ለካ ድግምት አለበት።
እና የተቆጣሁትን ሌላ ቀን በቃ እንደዛ ከሆነ ተው ምናምን ይለኛል። ሰሞኑን ደውሎልኛል ይህ ፓስተር።
ከስንት ዓመት በፊት ነው አሁን ይሄ ነገር?
ይሄ ከ16 ዓመት በፊት ነው።
የሚገርም ነው። እሺ።
Half shower የምትወስደው አለ አይደለ? እና half shower ለመውሰድ አውልቄ አስቀምጬ እየታጠብኩ እያለሁ አላወልቅም ያልኩት ነገር አፉን የከፈተ ዘንዶ ለምን አይሆንብኝም? በኢየሱስ ስም ብዬ ወስጄ ሽንት ቤት ከአንገት ወርቅ በላይ የማከብረው በጣም የተለየ ነገር ጌጥ ነው። እና አንዳንድ ጊዜ አውልቅ ስንባል አላወልቅም የምንለው፣ ተው ስንባል አልተውም የምንለው፣ ተመክረን የማንቀበለው ነገር ተመልሶ እኛንኑ ሊውጠን ሊበላን ይመለሳልና ይሄን የሚሰማ ትውልድ ሁሉ ይመለስ። ስለዚህ ጌታን የተቀበልኩት እዛ ነው፣ ማገለግለውም እዛ ነው። ህብረት ቃለ ሕይወት ቤተክርስቲያን ማለት ነው።
ከዛ HIV ነገር እንዴት ሆነ?
HIVውን ጌታ እግዚአብሔር አምላክ ምን አረገ? ፓስተር ጎሳዬ ሲያገለግሉ እሳት እሳት ስሉ እነዚህ ጴንጤዎች በኮርኒስ ገንዘብ ያወርዳሉ የተባለው ሊዋሹ ጀመሩ ማለት ነው ምናምን ብዬ እንዲህ ስል ለምን እሳት አይዘኝም? በቃ እሳት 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 ራሱ በቃ ኡኡ እንድል አረገኛ። ተንፈራፍሬ ወደቅኩኝ። ከዛ ከእግዚአብሔር ድምጽ ስሰማ ተፈውሰሃል ይለኛል። አላምን አልኩኝ። ጉልበት አጣሁኝ። አላምን አልኩኝ። ጉልበት አጣሁኝ። እንዴት ብዬ ሊመረመር በሄድኩበት ደግሞ አርቲስት ስለሆንኩኝ አርቲስት ብለው ታዋቂ ሰው በሚል ጉድ ያደርጉኛል ብዬ መጨረሻ እየጸለይኩ እያለሁ ተፈውሰሃል፣ እኔ ፈውሻለሁ እላል። ይሄን ፈውሻለሁ የሚለውን ድምጽ ሰምቼ ቀጥታውኑ ሊመረመር ሄድኩኛ። በቃ እሱ ከፈወሰኝ ምንም ነገር አልሆነም ብዬ ሄጄ እዛ ተመረመርኩኝ። መጀመሪያ ከመመርመሬ በፊት እዛ ያለ counselor counsel ላርግህ አለኝ። እሺ counsel አርገኝ። ከሴት ጋር ተገናኝተህ ታውቃለህ ምናምን ነገር። አዎ፣ በአንድ ቀን ሶስት ሴት አውጥቼ አውቃለሁኝ አልኩት። ጫትና ሲጋራ 17 ዓመት ያለማቋረጥ በቀን ሁለት ፓኬት ሲጋራ ነበር ማጨሰው አልኩት። መጠጥስ ትቀምስ ነበር? መጠጥ በቃ ጨብሲ እየወሰድኩ ነበረ፣ ይጎዳኛል ብዬ አሁን ነው ያቆምኩት አልኩኝ። እጠጣ ነበረ። አሁን እኮ እኔ እየጠየቅኩ ያለሁት እኮ አሁን ታደርጋለህ ወይ እያልኩ ነው። በቃ በፊት አደርግ ነበር፣ እስካሁን ሳደርግ ቆይቻለሁ። አሁን ተፈውሼ የመጣሁ ሰው ነኝ። ምንድነው መፈወስ? በቃ ነፃ ነኝ። እንደዚህ አይነት counseling የለም በእኛ ህግ።